በዚህ በጎጃም ክፍለ ሀገር ቀጠና ያለኝን ለዛሬ የያዝኳቸውን መረጃዎች ለመቋጨት የጎጃም ክፍለ ሀገር ቀጠና እንዴት እንደዋለ፣ የአገዛዙን ኃይል እንቅስቃሴ እና የፋኖችን ጠቅለል ያለ ተጋድሎዎች በሚመለከት የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት መምሪያ ኃላፊው ፋኖ ዮሐንስ አለማየሁ ጠቅለል ያለ የውሎ መረጃዎችን የድምፅ መረጃ ልኮልናል። ፋኖ ዮሐንስ አለማየሁ እሱን ለተመልካቾቻችን እንጋብዝ። ምስጋናው።
አመሰግናለሁ። ሰሞነኛ የሆነው የአማራ ፋኖ በጎጃምን ስራዎች ነው የምገልጸው። ወደ ውጊያዎቹ ነው በዋናነት ማተኮረውና የመጀመሪያ የሚሆነው የጎጃም አገው ምድር ወይም የሶስተኛ ክፍለ ጦር በስሩ ያሉትን ብርጌዶች በማስተባበር ጠላት ከዳንግላ፣ ከቲሊሊና ከአዲስ ቅዳም ቁጥር ስፍር የሌለው ጭፍራውን ሰብስቦ በመጫን ወይም በመንቀሳቀስ ወደ ፋግታ ከተማ ተንቀሳቅሶ ነበር። ፋግታ ለመያዝ ብዙ ጊዜ ምኞቱ አለው፣ ሀሳቡ አለ። ነገር ግን አልቻላለና ይመጣሉ፣ ይሞታሉ፣ ይደመሰሳሉ። መሳሪያቸውን እና የሰው ካላቸውን አስረክበው ይሄዳሉ ማለት ነው። በዚህም ሶስተኛ ክፍለ ጦር ወይም ጎጃም አገው ምድር ክፍለ ጦር አቻ ከሆነው ከአምስተኛ ክፍለ ጦር ጋር በጋራ በመሆን ዛሬ እና ትናንትና ትልቅ ውጊያዎችን አድርጓል። ይህን ጠላት በተለይ አስር አለቃ ኤፍሬም አጥናፉ ብርጌድ፣ ጊዮን ብርጌድ፣ ዘንገና ብርጌድ እና ቀኛዝማች ስሜነህ ብርጌድ ከሶስተኛ ክፍለ ጦርና ከአምስተኛ ክፍለ ጦር ደግሞ የፍኖተ ሰላሙ አረንዛው ዳሞት ብርጌድ በጋራ በመሆን ይህን ጠላት ምልክታ የምትባል ቦታ ላይ በዋናነት ሲሆን ይሄ አሰም የሚባል ቦታ ላይ፣ ደንጊያ ኪዳነ ምሕረት የሚባል ቦታ ላይ እና ከኮሶበር ከተማ ዘው ጥግ ላይ ሳይቀር ጠላት ተከቦ እየተመታ ይገኛል። የጠላት ሁሌም እንደተለመደው ዛሬም ቁጥር ስፍር የሌለው ጠላቱን አስደምሶ ቀሪውን በተለይ ሶስት መኪና የጠላት ኃይል ሬሳውን ጭኖ ተመልሷል። ቁጥሩ ያልታወቀ የጠላት ኃይል እና ቁጥሩ ያልታወቀ መሳሪያዎች፣ ተተኳሾች ተማርከዋል። ሶስተኛ ክፍለ ጦር ወይም ጎጃም አገው ክፍለ ጦር ዛሬም የተለመደ ጀብዱን ፈጽሟል። አይደፈሬነቱን አይነኬነቱን ማስመስከር ችሏል ማለት ነው። በሌላ በኩል የጃዊ ወይም የአራተኛ ክፍለ ጦር ነጋሽ ብርጌድ ጠላት ከጃዊ ከተማ ተነስቶ ወደ ጃይማዳ የምትባል ቦታ እየተንቀሳቀሰ በነበረበት ሰዓት መንደር አንድ የሚባል ቦታ ላይ በደፈጣ በመያዝ እጅግ በርካታ የጠላት ኃይልን ሙትና ቁስለኛ አድርጎ ጠላት ያሰበውን ሳያሳካ ጃይማዳ ሳይደርስ መንደር አንድ ላይ ተመቶ ተመልሶ እንዲሄድ ተደርጓል ማለት ነው። ይህ ጠላት ሁሌም እንደሚያደርገው ከፋኖ ጋር መግጠም ሲያቅተው፣ ፋኖን ማሸነፍ አልችል ሲል፣ የፋኖን በትር መቋቋም አልችል ሲል እንደተለመደው አራት ንጹሐንን ረሽኖ ሄዷል። ነጋሽ ብርጌድ ከጧቱ 12 ሰዓት ጀምሮ እስከ 8 ሰዓት አካባቢ ነው ውጊያ ሲያደርግ የነበረው። እልህ አስጨራሽ ውጊያ አድርጎ ጠላትን ያሰበው ሲያሳካ እንዲመለስ ማድረግ ችሏል ማለት ነው። ሌላው የሰባተኛ ወይም የአዲስ አለማየሁ ክፍለ ጦር ጠላት ከየጁቢ ወጥቶ ወደ ኮርክ የምትባል ቦታ የተንቀሳቀሰ በነበረበት ሰዓት ሰባች የሚባል ቦታ ላይ፣ የዳ ወንዝ ላይ፣ በተመሳሳይ ገብርኤል አካባቢ ሶስት ቦታ ላይ አዲስ አለማየሁ ክፍለ ጦር በውስጡ ያሉት ብርጌዶች አስተባብሮ በተለይ መብረቁ ብርጌድ፣ አብራጊት ብርጌድ እና ተድላ ጓሉ ብርጌድ እንዲሁም የክፍለ ጦር ጥምር ጦር ጥቁር አንበሳ ልዩ ኮማንዶ በጋራ በመሆን ጠላትን በመረፍረፍ ጠላት ያሰበውን ሲያሳካ ኮርክ ሳይደርስ ሙትና ቁስለኛውን ተሸክሞ ሄዷል ማለት ነው። በሌላ በኩል በላይ ዘለቀ ብርጌድ፣ ይቅርታ፣ በላይ ዘለቀ ክፍለ ጦር ወይም ስምንተኛ ክፍለ ጦር ሶማ ብርጌድ በእናርጅና ወጋ ወረዳ ውስጥ ዱገደል የሚባል ቀበሌ ላይ ጠላት ተንቀሳቅሶ ህዝቡን ሰብስቦ ለመወያየት ሙከራ እያደረገ በነበረበት ሰዓት ጀግኖቹ የበላይ ዘለቀ ልጆች ሶማ ብርጌድ ዱገደል የሚባል ቀበሌ ላይ በመያዝ ጠላትን ረፍርፎ ከ15 በላይ ሙት አድርጎ ሰባቱን ቁስለኛ አድርጎ መልሶ ሰዶታል ማለት ነው። በዚህም አይደፈሪዎቹ የበላይ ዘለቀ ልጆች ከዚህ በፊትም ዱገደል ላይ ከአንዴም ሁለቴ ውጊያ አድርገው ያውቃሉ። ጠላት እንዳይንቀሳቀስ ማድረግ የቻሉ ጀግኖቹ የሶማ ብርጌድ ልጆች ትልቅ ጀብዱ ፈጽመዋል ማለት ነው። በሌላ በኩል የጠላት ሁሌም እንደሚያደርገው የንጹሐን እስራት፣ ወከባ፣ ግድያዎች አሉ። የንብረት መዘረፍ፣ ውድመቶች አሉ። በዛሬው ዕለት በጎንጅ ቆለላ ወረዳ ውስጥ ደምደንጃ የሚባል ቀበሌ ላይ ይሄ ጠላት ሁለት ቤቶችን አቃጥሏል። የአምስት ግለሰቦችን ቤት ቁልፍ ሰብሮ በመግባት ሙሉ ዕቃቸውን ጭኖ ሄዷል። ሁለት የልብስ መኪና ወይም የልብስ መስፊያ ማሽኖችን ጭኖ ሄዷል። ሌላው በጎዛምን ወረዳ ውስጥ ፎቀል የሚባል ቦታ ላይ በመኪና ተጭነው ሲንቀሳቀሱ የነበሩ ለግል ስራቸው በተለይ ወደ ገበያ እየሄዱ የነበሩ ንጹሐን ላይ መኪናው ላይ የድሮን ጥቃት በመፈጸም በዚህም ከኋላ የነበሩ ሶስት ግለሰቦች የጉዳት ሰለባ እንዲሆኑ ተደርገዋል። ይህ ጠላት አየር ኃይሉም እግረኛውም አልችል ስላለ አሁን ላይ ከሚያደርገው አስቀያሚ ስራው ውጭ የስልክ record፣ Photoshop እና መሰል ነገሮች ላይ ይውላል። ሀገር አስረክቦ፣ ተቋም አስረክቦ፣ ስርዓቱን አስረክቦ እንደነዚህ አይነት ተራ ጉዳዮች ላይ ተሰማርቶ ይገኛል። ይሄ ትልቁ ትልቁ የመሸነፍ ምልክት ነው። ትልቁ የመሸነፍ መገለጫ ነው። ፋኖ ትግሉን አሸንፈናል ስንል ስናወራ ዝም ብለን አይደለም። እኒህና መሰል ነገሮችን ጠላትን እንዳሸነፈ ነው የሚያረጋግጡ ቁልጭ ብለው የሚታዩ ማስረጃዎች፣ ማረጋገጫዎች ስላሉን ነው። ስለዚህ በ Photoshop፣ በስልክ record እና በመሰል ነገሮች የሚቆም ትግል የለም። አየር ኃይል ባንኩም ታንኩም ያለው እግረኛ ሰራዊት ቁጥር ስፍር የሌለው እያመጣ አልችል ሲል እንዴት በቅንብር ትግል አሸንፋለሁ ብሎ ይሞክራል። በእርግጥ የእነ አብይ አህመድ ስርዓት ነውር ምን እንደሆነ የማያውቅ የቂሎች ስብስብ ስለሆነ፣ የደንቆሮች ስብስብ ስለሆነ ከዚህም በላይ ቢያደርጉ አይገርምም። ለምን? ብልጽግና ስርዓት ውስጥ አንድም የተሻለ ሰው ስለሌለ፣ አንድም የተሻለ ሰው የለም። የሚያመጡት ሰራዊት የሚያሸንፍ ሳይሆን የሚሸነፍ፣ የሚገድል ሳይሆን የሚገደል እና አብይ አህመድ የሚልኩት ሰራዊት የሚሞት እንጂ ፈጽሞ የሚገድል አይደለም። የሚሸነፍ እንጂ የሚያሸንፍ አይደለም። ለምን? ከስረ መሰረቱ ከምንጩ ገና ሲነሳ ሐሰትን የያዘ እውነተኛ መሰረት የሌለው ስለሆነ አንድ፣ ሁለተኛ የለብለብ ስልጠና የ45 ቀንና የ3 ወር ስልጠና ሰልጥኖ ይመጣል። እዚህ ሲደርስ አይደለም የፋኖን አቅም ቀርቶ ምንም ያልሆነ የተራ ስብስብ የወንበዴ ስብስብ ስለሆነ ይሸነፋል ማለት ነው። ስለዚህ የአብይ አህመድ ወታደር ሙሉ በሙሉ የሙታን ስብስብ ነው። የሙታን ስብስብ ሲጀመር ስነ ልቦና የሞተ እና የሚመጡት ለመሞት ብቻና ብቻ ነው። በዚሁ አጋጣሚ ልጃቸው፣ እህታቸው፣ ወንድማቸው መከላከያ ላይ ያለ፣ አድማ ብተና፣ ፖሊስ፣ ሚሊሻ ላይ ያለ ማንኛውም ቤተሰብ የነብይ አህመድ ስርዓት ፈጽሞ ሊጠቅም እንደማይችል አምኖ እንደገለጹት ለመሞት ብቻ የሚመጣ ስለሆነ ተመልሶ ሊሄድለት እንደማይችል አምኖ ና ውጣ፣ ከዚህ ስርዓት ውጣ ብሎ ሊያስወጣው ይገባል። ግፊት ሊያደርግ ይገባል። ይህን የምንለው ምናልባትም አብዛኛው ታፍሶ የሚመጣ ስለሆነ አምኖበት የማይመጣ ስለሆነ ብዙ እናቶች ጥቁር ማቅ ለብሰው ስለምናያቸው ስለምንሰማም ጭምር ነው። ፈጽሞ ሊያሸንፉን አይችሉም። ፈጽሞ ሊገሉን አይችሉም። ፈጽሞ አንዳች ነገር ማድረግ አይችሉም ከመሞት ውጭ። ስለዚህ በሙታን ስብስብ የሚሸነፍ አማራ የሚሸነፍ ፋኖ የለም። አሸንፈናል። እንበርታ፣ እንጠንከር፣ አንድ እንሆን። አመሰግናለሁ።
የሰባተኛ ክፍለ ጦር ስር የሚገኘው የአብራጅት ብርጌድ እንደዚሁ በትላንትናው ዕለት በግንባር ተጋድሎ በርካታ ስራዎችን ሲሰራ መዋሉን ሰምተናል። እንግዲህ በዛ ቀጠና ላይ ምን ሲደረግ ዋለ፣ ከጠላት ኃይል ጋር የነበረው ተጋድሎና ትንቅንቅስ ምን መልክ አለው የሚለውን የአብራጅት ብርጌድ የዘመቻ መምሪያ ኃላፊው እንደዚሁ መረጃዎችን ያደርሰናል። የድምፅ የምስል መረጃ ደርሶናል። እሱን ምስል ለተመልካቾቻችን እንጋብዝ። ምስጋና።
ስሜ አስር አለቃ ሰዋላ እንማው እባላለሁ። የአማራ ፋኖ በጎጃም አዲስ አለማየሁ ሰባተኛ ክፍለ ጦር የአብራጅት ብርጌድ ዘመቻ መምሪያ ኃላፊ ነኝ። ዛሬ ጠላት ያደረገው ኮርክን ለመቆጣጠር ነበረ። 57ኛ ክፍለ ጦር የምትባል የጁቤ ላይ የመሸገች ኃይል ነበረች። ያው በብዛት በነቂስ ወደ ኮርክን ለመቆጣጠር ነበር የፈለገው። ግን ኮርክን መያዝ አይችልም፣ ነገም ቢሆን አይችልም። ምክንያቱም በአጠፌታ አስፈላጊውን እርምጃ ወስደን መልሰነዋል፣ ድባቅ መተን ማለት ነው። መቼም ቢሆን ኮርክን ሊይዝ አይችልም። እዚህ ኦፕሬሽን ላይ የተሳተፉ የአህዶች አንደኛ ተድላጓሎ ብርጌድ፣ ሁለተኛ መብረቁ ብርጌድ እንዲሁም አብራጅት ብርጌድ በጋራ ጥምር ስራ ሰርተናል ማለት ነው። በጣም የሚደነቅ ጀብድ ነው ማለት ነው። ሙትና ቁስለኛ ነው ያደረግናቸው። ስለዚህ አይደለም ኮርክን የጁቤን ነገ እንደምናስለቅቀው ማመን መቻል አለበት፣ በቅርብ ቀን ማለት ነው። ለዛ ነው። እሺ። እና ጠላት ብዙ ቦታዎች ላይ ደፈጣ ሰርቶብን ነበረ። አጋጣሚ ወደ ሌላ ቦታም የተወሰነ ኃይል ለግዳጅ የሄደ ነበረ። ያን ወሬ በመስማት ጠላት ብዙ ቦታዎች ነው ደፈጣ ሰርቶ ነበር። ያለ ኃይላችንን በሙሉ ወደዛ በምናሰማራበት ሰዓት የደፈጣ ቦታው የመጀመሪያውን የደፈጣ ቦታ ያስወገድነው ገብርኤል ላይ ነው። ገብርኤል ከየዳ 2 ኪሎ ሜትር ምናምን አካባቢ ነው። እሱን አስወግደን ሁለተኛው ደግሞ ጠጀሽ የሚባል ቦታ ላይ ነው ደፈጣ የነበረው። አራተኛው የዳ ትልቁ ዋናው ድልድይ ላይ ነበር ደፈጣ የሰራብን። እሱን አጠቃላይ ያው የደፈጠበትንም ቦታ ሁሉ በተለያየ በቡድን መሳሪያ፣ በድሽቃ፣ በብሬን፣ በስናይፐር በመደብደብ አጠቃላይ ወደ መጣበት እግሩ መልሰነዋል። በመጣበት እግሩ መልሰነዋል ማለት ነው። ምክንያቱም እኛ በግራና በቀኝ አስፍተን መሀል አስገብተን መተነዋል ጠላትን። ግን እኔ በጣም ማዝነው እኔ ለምን የአማራ አድማ ብተናዎች መንገድ እየመሩ ንጹሐንን እያስጨፈጨፉ ከዚህ ቢቆጠቡ ደስ ይለኛል። ከዚህ ቢቆጠቡ ደስ ይለኛል። መጥተውብናል። አንድ ንጹሐን ገለዋል ማለት ነው። አንድ ንጹሐን ገለዋል። አትግደሉት እያሏቸው ገለውት ሂደዋል ማለት ነው። ጤፍ አጫጅ ነው። ስለዚህ ይህን እየሰራ ነው ያለ። ተናዶ ነው የተመለሰው። በመጣበት እግሩ ተናዶ አስከሬኑን ሰብስቦ ነው የተመለሰው። ነገም ቢሆን እኔ የማስተላልፈው ለአማራ ሚሊሻና የአድማ ብተና ከህዝብ ጎን ብትቆም ነው የሚሻልህ። ከህዝብ ጎን ቁመህ የአማራን ጠላት ከጎን ተሰልፈህ ልትዋጋ ይገባል የሚል መልእክት ነው ያለኝ። ሌላው ነገም ቢሆን አይደለም ኮርክን፣ አሁንም ደግሜ ደጋግሜ የምነግረው ለጠላት አይደለም ኮርክን የጁቤን ነገ እንደምናስለቀው ማመን መቻል አለበት። ሙሉ እምነት ስላለኝ ማለት ነው። ሙሉ እምነት። ጠላትም የተለያየ ወሬ ያወራል፣ የተለያየ ወሬ ይነዛል። ውሸት መሆኑን ዛሬውኑ ማወቅ አለበት። ምክንያቱም ምን አድርገን እንዳርበደበር ነው ስላየ ፋኖ ተበትኗል፣ ፋኖ እንደዚህ ነው ምናምን ይላል። አይቶናል ዛሬ ምን እንዳደረግ ነው። ስለዚህ አሁንም ቢሆን ማህበረሰቡም ሁሉም ከጎናችን ነው። ነገም ዛሬም ትግላችን ጀግንነታችን ይቀጥላል። አመሰግናለሁ።
እጅግ አድርገን እናመሰግናለን። የአማራ ፋኖ በጎጃም የአዲስ አለማየሁ ሰባተኛ ክፍለ ጦር ስር የሚገኘው የአብራጀት ብርጌድ በግንባር ተጋድሎዎች ከሚያደርጋቸው ትንቅንቆች ባሻገር እንግዲህ በርካታ ስራዎች የሚሰራ ብርጌድ ነው። በተለይ እንግዲህ የብርጌዱ ዘመቻ መምሪያ ኃላፊም ሲያስተላልፈው እንደነበረው የአገዛዙ ኃይል በተለይ በግንባር ተጋድሎ በሚደርስበት ሽንፈት፣ በሚደርስበት በትር እየተበሳጨ እንግዲህ እሱም እንዳነሳው ንጹሐኖችን በጤፍ አጨዳ ላይ ያሉ አርሶ አደሮችን ጭምር እየገደለ ይመለሳል። ይሄንን ደግሞ በበላይነት የሚያስተባብሩ፣ የሚመሩ፣ በንጹሐን ላይ በህዝባችን ላይ የሚፈጸሙ ግፍና በደሎችን፣ በሀብትና ንብረት ላይ የሚደርሱ ውድመቶችን ጭምር የሚያስተባብሩ የሚመሩት ደግሞ በዛው ከአማራ አብራክ ተወለድን የሚሉ በሆዳቸው የወደቁ የአድማ ብተና፣ የሚሊሻ፣ የመደበኛ ፖሊስ አባላት አመራር እንደሆኑ ጭምር አንስቶታል። እነዚህንም አካላት እንግዲህ በህዝባችን ላይ ስለሚደርሰው ግፍና በደል፣ በሀብትና ንብረት ላይ ስለሚፈጸመው ውድመት ሲባል ማስጠንቀቂያዎች በተደጋጋሚ እየተሰጡ ነው የሚገኘው። ከዚህ ድርጊታቸው እንዲቆጠቡ፣ በህዝባቸው ላይ የሚደርሰውን ግፍና በደልም ጭምር ተባባሪና ፈጻሚ ሆነው እንዳይሰለፉ ተደጋጋሚ ጥሪዎች እየደረሰ ነው የሚገኘው። ስለ መረጃዎቹ ስለ ተጋድሎቻችሁ እንደዚሁ የሐዲስ ዓለማየሁ ሰባተኛ ክፍለ ጦር የአብራጀት ብርጌድ አመራርና አባላትን እንደዚሁ እጅግ አድርገን እናመሰግናለን። ምስጋናው ለምስል ግብዣው እጅግ አድርጌ አመሰግናለሁ።